ሰላም የኢልማር ሚዲያ ተከታታዮች፣ ሄርሞን ነኝ። እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ።
ዛሬ ይዤላችሁ የቀረብኩት ከ1 እስከ 30 ያሉትን በዓላትንና ትርጉማቸውን ነው። ወር በገባ በአንድ የልደታን፣ የራጉኤልንና የኤልያስን ታሪክ ይዤላችሁ ቀርቤያለሁ። ልደታ ማለት ድንግል ማርያም የተወለደችበት ቀን ማለት ነው። አባቷ ኢያቄም እናቷ ደግሞ ሐና ይባላሉ። ሁለቱም የእግዚአብሔርን ሕግና ትእዛዝ ጠብቀውና አክብረው የሚኖሩ ነበሩ። ሐናም መካን ስለነበረች ልጅ አልነበራትም ነበር። ዘወትር ሌትና ቀን እግዚአብሔርን ይለምኑና ይማጸኑ ነበር። እግዚአብሔርም ልመናቸውንና ስለታቸውን ሰምቶ በ5485 ዓመተ ዓለም ነሐሴ 7 ጸንሳ ግንቦት 1 ወለደች። ስሟንም ማርያም አለቻት። ትርጓሜው መርህ ለመንግስተ ሰማያት ማለትና በዕብራይስጥ ደግሞ ማሪሃም ማለት የብዙሃን እመቤት ማለት ነው። እመቤታችን ቅድስት ድንግል ማርያም ዓለም ከመፈጠሩ አስቀድሞ በእግዚአብሔር ሕሊና ታስባ ትኖር ነበር። በንጽህናና በቅድስና በድንግልናም ተጠብቃ ትኖር ነበር። መልአኩ ቅዱስ ገብርኤልም ከሴቶች ተለይተሽ የተባረክሽ ነሽ ብሏታል። በየዓመቱ በግንቦት 1 ቀን ልደቷ በደማቅ ሁኔታ ይከበራል። መልአኩ ቅዱስ ራጉኤል። መልአኩ ራጉኤል ከሰባቱ ሊቃነ መላእክት አንዱ ነው። ከቅዱሳን መላእክት አንዱ ራጉኤል ስለ ዓለምና ስለ ብርሃናት የሚበቀል ነው። ለዛም መጋቢ ብርሃናት ቅዱስ ራጉኤል ይባላል። ነገዱም መኳንንት ይባላል።
መልአኩ ራጉኤል ለነብዩ ኤልያስ ምግብና መጠጥ የሰጠው ዜና እርገቱንም ያበሰረው እሱ ነው።
በየዓመቱ መስከረም 1 የቅዱስ ራጉኤል በዓለ ሲመቱ ይከበራል። ነብዩ ኤልያስ። የነብዩ የኤልያስ አባቱ ኢያሲዮን እናቱ ደግሞ ቶና ይባላሉ። ሁለቱም የእግዚአብሔርን ሕግና ትእዛዝ ጠብቀውና አክብረው የሚኖሩ ነበሩ። ቶና መካን ስለነበረች ልጅ አልነበራቸውም። ዘወትር ሌትና መዓልት ይጸልዩ ነበር። እግዚአብሔርም ልመናቸውን ሰምቶ ወንድ ልጅንም ወለደች። ስሙንም ኤልያስ አሉ። ትርጓሜውም በግሪክኛ ዘይት ማለት ነው። በእስራኤል አካብ የሚባል ጣዖት አምላኪና ክፉ ንጉስ ነበር። ኤልያስም ንጉሱን ገስጾ ለብዙ ዘመናት ዝናብ እንዳይዘንብ አድርጓል። በዋሻም ለ3 ዓመት ማታና ጠዋት ቁራዎች እየመገቡት ቆይቷል። ነብዩ ኤልያስም መጎናጸፊያውን ለኤልሳ ሰጥቶት ኤልሳ እያየው በእሳት ሰረገላ ወደ ሰማይ አርጓል። የዓለም ፍጻሜ ከመድረሱ በፊትም ነብዩ ኤልያስና ሄኖክ መጥተው አውሬውን እንደሚዋጉትና እንደሚያሸንፉት በራእይ ዮሐንስ ላይ ተገልጿል። በየዓመቱም ታኅሳስ 1 ነብዩ ኤልያስ የተወለደበት ቀን ይከበራል። ዓመታዊ በዓላት። አሁን ወደ ጥያቄና መልሱ እናልፋለን።
ጥያቄዎቹን በሚገባ እንደመለሳችሁ አልጠራጠርም። በቀጣይ ክፍል 2 እስከምንገናኝ ድረስ ቸር ሰንብቱ።